ቅዱስ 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 አንጦንዮስ።
ሰላም የተወደዳችሁ የካቶሊክ ቲቪ ተከታታዮች፣ እንኳን ለ2014 ዓመተ ምህረት የቅዱስ አንጦንዮስ ዓመታዊ ክብረ በዓል በሰላም አደረሳችሁ። ዛሬ በሀገራችን ካሉ ሀገረ ስብከቶች አንዱ በሆነው በእምድብር ሀገረ ስብከት የሚከበረው የቅዱስ አንጦንዮስ ዓመታዊ ክብረ በዓልን ልናስቃኛችሁ ወደናል። አሁን ከስቱዲዮ ዝግጅታችንን ጨርሰን ወጥተናል። በቀጥታ ወደ ልደታ ማርያም ካቴድራል በማቅናት በዛ ወደ ክብረ በዓሉ ንግደት ለማድረግ እየተዘጋጁ ያሉ ወጣቶችንና ምዕመናንን እናገኛለን። ከነሱም ጋር ወደ እምድብር ቅዱስ አንጦንዮስ ጉዞ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ።
ኢየሱስን ታቀ በስራዎች ላይ ክርስቶስን ሰበክ፣ እንዴት ታድለሃል ኢየሱስን ታቀ። ቅዱስ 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 አንጦንዮስ ቅዱስ።
ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። ሰላም ተመልካቾቻችን፣ አሁን ካቴድራል ደርሰናል። እንግዲህ ከተጓዦቹ መኪና ውስጥ ነው ያለሁት። አሁን ጉዞአችንን ልንጀምር ዝግጅት እያደረግን ነው። እቃዎቻችን እየተጫኑ ነው። እንግዲህ እስከ ወልቂጤ ያለውን ጉዞ ደግሞ ከዚህ መኪና እንዲሁም ደግሞ ሌሎች መኪኖች አሉ። የመዝሙር የጸሎቱን ሁኔታ እየተከታተልን እስከ ወልቂጤ እንሄዳለን። ከኛ ጋር ሁኑ።
አምላክ የመረጠ አንጦንዮስ ፍቅር ነህ፣ ጸሎታችን አድርስ እንጠብቅሃለን። ቅዱስ
ገናና ነው፣
ገናና
እንስጠው ምስጋና
በዜማ
ትናንት ዛሬ ከጥንት
ኃይለኛ
ታሪክን የሰራ።
ያንተ ቅድስና ዛሬ
ማርያም ከሞተች በኋላ ከሦስተኛው ቀን ከሙታን ተለይታ ተነስታ ወደ ሰማይ መውጣቷን ማሰብ ነው።
አባታችን ሆይ፣ ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን።
የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን፣ መንግሥት፣ ኃይልና ምስጋና ዘላለም ያንተ ነውና አሜን።
ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው።
ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትርም ለዘላለሙ አሜን።
ያለ አዳም ኃጢአት የተጸነስሽ ቅድስት ድንግል ማርያም ሆይ
ለምኝልን እኛ ደጅ ለምጸናሽ።
ጌታችን ኢየሱስ ክርስቶስ ሆይ
በደላችንን ይቅር በልልን፣ ከገሃነመ እሳት ሰውረን፣ ሁሉም ነፍሳትና በተለይ ምሕረት ለሚያስፈልጋቸው ሁሉ ወደ ሰማይ ውሰዳቸው። ጌታ አምላካችን ሆይ በአንተ እናምናለን፣ እንሰግድልሃለን፣ እንወድሃለን፣ በአንተም ተስፋ እናደርጋለን። ለማያምኑ፣ ለማይሰግዱልህ፣ ለማይወዱህና በአንተም ተስፋ ለማያደርጉ ሁሉ ምሕረትን ታደርግላቸው ዘንድ እንለምንሃለን።
ጌታ ሆይ ማረን። ክርስቶስ ሆይ ማረን። ጌታ ሆይ ማረን። ክርስቶስ ሆይ ስማን። ክርስቶስ ሆይ አድምጠን። ሰማያዊ አብ አምላክ ሆይ፣ መድኃኔ ዓለም ወልደ አምላክ ሆይ፣ መንፈስ ቅዱስ አምላክ ሆይ፣ ቅድስት ሥላሴ አንድ አምላክ ሆይ፣ ቅድስት ማርያም ሆይ፣ ቅድስት የአምላክ እናት ሆይ፣ ቅድስት የድንግሎች ድንግል ሆይ፣ ክርስቶስ እናት ሆይ፣ የአምላካዊ ጸጋ እናት ሆይ፣ የሰላም ንግሥት ሆይ፣ ሰላም ንግሥት ሆይ፣ የሰላም ንግሥት ሆይ፣ የዓለምን ኃጢአት የምታጠፋ የእግዚአብሔር በግ ሆይ ራራር። የዓለምን ኃጢአት የምታጠፋ የእግዚአብሔር በግ ሆይ፣ የዓለምን ኃጢአት የምታጠፋ የእግዚአብሔር በግ ሆይ፣ ቅድስት የአምላክ እናት ሆይ፣ ክርስቶስ ለሰጠን ተስፋ የተገባ እንድንለምን።
እንግዲህ አሁን ከአዲስ አበባ ተነስተን ወደ እምድብር እየተጓዝን ያለ ነውና እዚህ መኪና ውስጥ እንደምትመለከቱት በወጣቶች የተሞላ መኪና ነው ውስጥ ነው ያለ ነው። ከተለያየ ቁምስና የተውጣጡ ወጣቶች ነው ያሉት። ከወጣቶቹም መሀል ደግሞ ወደዚህ ክብረ በዓል ከ3 ከ4 ጊዜ በላይ ይህንን ጉዞ ወይንም ንግደት ያደረጉ ወጣቶች አሉና ከነሱ ጋር ትንሽ ቆይታ እናደርጋለን። መጀመሪያ ወደ ወንድሜ ልለፍና ስሙን የመጣበትን ቁምስና ነግሮን ለስንተኛ ጊዜ እንደሆነ ይነግረናል። ምናልባት በዚህ ጉዞ ያገኘውን ጸጋ፣ መንፈሳዊ ነገሮች ያገኛቸውን መንፈሳዊ ነገሮችን ለእኛም ያጋራናል። ወደ እሱ አልፋለሁኝ።
ስሜ ሙሉጌታ ይባላል። የመጣሁት ከልደታ ማርያም ካቴድራል አዲስ አበባ ነው። ቅዱስ አንጦንዮስ ስጓዝ ዘንድሮ ሰባተኛ ዓመቴ ነው። በእግር ስጓዝ ዋዜማ ላይ በእግር ስንጓዝ እኔ ብቻ አይደለም ጓደኞቼም አሉ። ሰባተኛ ዓመታችን ነው ዘንድሮ። ከቅዱስ አንጦንዮስ ያገኘሁት በረከት በጣም ብዙ ነው። በአማላጅነቱ ሁሌም አመት በአመት ብዙ ነገር ጸልያለሁ። በብዙ ሀሳቦች ላይ ጸሎት አድርጌ ነው እያደረግንም ነው የምንጓዘው። ብዙ አመት ላይ ጸልየናል። ብዙ ነገሮች ተፈተውልናል። እኔ ብቻ አይደለም ቤተሰብም ጓደኞቼም ጭምር ከቅዱስ አንጦንዮስ አማላጅነት እግዚአብሔር ብዙ የፈጸመላቸው ነገር አለ። ከዛ መሀል የዛሬ አመት ቀኝ እግሬ ላይ በጣም ታምሜ ጉዳት ላይ ነበርኩኝና እንደዚህ አያራምደኝም ነበረ። አንጦንዮስ 15 ቀን ሲቀረው እንደ አጋጣሚ አጣጣ አካባቢ ቤተሰብ ላይ ፕሮግራም ነበርና ቤተሰብ ጋር ፕሮግራም መተን በጣም እግሬን ታምሜ ነበረ። አንጦንዮስ 15 ቀን እየቀረው አካባቢ ማለት ነው። ቤተሰብ ጋር የነበረውን ፕሮግራም ተሳትፈን ጨርሼ ወደ አዲስ አበባ ተመለስኩኝ። እግሬን አልተሻለኝም። ከዛ ቤተሰብ በቃ እንደ ዘንድሮ በእግር መሄድ የለብህም በትራንስፖርት ሂድ ብለው ቅዱስ አንጦንዮስ ማለቴ ነው ብዙ ነገር ሊከለክሉ ይሞከሩ። አይ ችግር የለም ለእግር ጉዞ የሚሆን ጫማ አድርጌም ቢሆን አንጦንዮስ አልቀርም በእግር እጓዛለሁኝ ብዬ ተነስቼ መጣሁኝ። እንዳልኳችሁም ያው ጫማ አድርጌ ምናምን እየተሰማኝ ነበር ህመሙ። ሄጄ አንጦንዮስ በሰላም ቦታው ድረስ ደርሼ አክብረን ተመልሰናል። በዛ መሀል የሚያመኝ ነገር አንጦንዮስ ሄጄ ከተመለስኩኝ በኋላ ጸበል አድርጌ ምናምን ነገር አሁን ዘንድሮ እግዚአብሔር ይመስገን ከአንጦንዮስ ጉዞ በኋላ ያ የሚያመኝ ነገር ቀረ። ሕክምናም አላደረግኩኝም። ዘንድሮ ሰላም ነኝ። በሰላም ለሰባተኛ አመት ማለት ነው ጉዞ ላደርግ መጥቻለሁኝ።
ስሜ ቃል ኪዳን ጴጥሮስ ይባላል። የመጣሁት ከደብረ ዘይት ቅድስት ሥላሴ ቁምስና ነው። አንጦንዮስ ስጓዝ እኔ እንኳን የሁለተኛ ጊዜ ነው። እውነቱን ለመናገር እኔ በህይወት ዘመኔ በሙሉ ያደግኩት በቅዱስ አንጦንዮስ ማህበር ውስጥ ነው። አድገን ወጣት እስክንገባ ድረስ የልጅነት ማህበራችን ስሙ ቅዱስ አንጦንዮስ ነው እና ስለ ቅዱስ አንጦንዮስ እኔ ተናግሬ ለመጨረስ የሚሆን አቅም የለኝም።
በህይወቴ ሁሉ ከልጅነቴ ጀምሮ በተማርኳቸው ትምህርት ቤቶች ሁሉ የነበሩኝን ፈተናዎች እንዳልፍ ያደረገኝ የትምህርት ቤት ባልደረባዬ፣ የልጅነቴ ባልደረባ የምለው ቅዱስ አንጦኒዮስ ነውና በቃ ስለሱ ምንም ብዬ አልጨርስም። እንኳን አደረሳችሁ ብቻ ነው ማለት የምችለው። አመሰግናለሁ።
እሺ፣ ስሜ ያው ሄኖክ አባተ እባላለሁ። የመጣሁት ከቀበና ኪዳነ ምሕረት ማህበር እንዲሁም ደግሞ የወጣቶች ቅዱስ ቁርባን እንቅስቃሴ አባል ነኝ። ያው ስለ አንጦኒዮስ ስናገር ብዙ የምናገራቸው ነገሮች ቢኖሩኝም በጥቂቱ ይሄን ጉዞ ስጓዝ ለሶስተኛ ጊዜ ነው። በ3 አመቱ ብዙ ነገሮች ያገኘኋቸው ነገሮች አሉ። ለየት የሚያደርገው ነገር ለኔ የተወለድኩበት አመትም ቀንም ሰኔ 5 ስለሆነ ለኔ በጣም መንፈሳዊ ሕይወቴን የማይበት፣ በእግር የምንጓዘው ጉዞ አለ ከወጣቶች ጋር ከወልቂጤ እስከ አንጦኒዮስ ድረስ እና ያ ለእኔ የሚሰጠኝ ነገር ምንድነው? አመታት በአንድ አመቱ እንዴት እንደነበረ ራሴን የምነጋገርበት time ነው በእግር በምንጓዝበት ጊዜ። ስለዚህ ያው ራሴንም እንዳይ ያደርገኛል። እንደገና ደግሞ ከወጣቶች ጋርም ከተለያዩ ሰዎች ጋርም ያለኝን ቁርኝነት እንትን እንድንል ያደርገናል ማለት ነው እና በጣም ደስ የሚል ጉዞ ነው ሁሌ የምናደርገው። በአንጦኒዮስ ደግሞ ተባርኬያለሁ። በብዙ ነገር ባርኮኛል፣ በብዙ ነገር ተጠቅሜያለሁ። ስለዚህ ይሄ ነገር በዚሁ እንዲቀጥል፣ እንደገና ደግሞ በዚህ አመት ያልነበሩ በአሁኑ ያልተሳተፉ ወጣቶች ይህንንም አይተው በሚቀጥለው ይህን ንግደት እያሰፋ ነው ሄደን ብዙ ወጣቶች ብዙ ምእመናኖች የሚባረኩበት እንዲሆን ላልመጣችሁ ጥሪዬን አቀርባለሁ። ላላችሁት እንኳን ደስ ያላችሁ ይሄንን ፕሮግራም ስለተሳተፋችሁ።
ከወጣቶቹ እንደሰማችሁት ብዙ ጸጋ የሚገኝበት ጉዞ እንደሆነ ተረድተናል። ይህ ጉዞ ብዙ ወጣቶች የሚገናኙበት፣ አብረው የሚሆኑበት፣ መንፈሳዊ እውቀታቸውን የሚከፋፈሉበት፣ ወንድምና እህትነታቸውን የሚያጠነክሩበት ነው። እንግዲህ ጉዞአችን ገና እየተጀመረ ነው። እንደተመለከታችሁት በመዝሙር በጸሎት ታጅበን ነው እየሄድን ያለነውና ከእኛ ጋር ከሆናችሁ እስከ ፕሮግራማችን ፍጻሜ ይህንን ፕሮግራም ከተከታተላችሁ ብዙ መንፈሳዊ ነገሮችን ታገኛላችሁና ከኛ ጋር ሁኑ። ጉዞአችን ይቀጥላል። እናንተም መዝሙራችሁን መቀጠል ትችላላችሁ። እግዚአብሔር ይስጥልኝ። አመሰግናለሁኝ።
ለምን እንደወደድከኝ ለኔ ባይገባኝም፣ ለምን እንዳፈቀርከኝ ለኔ ባይገባኝም፣ ፍቅርህ ማርኮኛል።
እንግዲህ አሁን ከመሸ ወደ ወልቂጤ ገብተናል። ወልቂጤ እንግዲህ ወጣቶች ወደ ቁምስና እየመጡ እየተሰበሰቡ ነው። በዛሬ ምሽት የቅዱስ ቁርባን ስግደት እንዲሁም ደግሞ የተለያዩ ጸሎቶች የሚደረጉ ይሆናል። ነገ ደግሞ ጠዋት ከ1 ሰዓት ጀምሮ እዚህ ወልቂጤ የሚገኘው ቅዱስ ሚካኤል ቁምስና ላይ የምእመናን ተሰብስበው ወደ እምድብር የሚደረገው ንግደት ይኖራልና ዛሬ ያለውን ምሽት እናስቃኛችኋለን። እንዲሁም ደግሞ ነገ ከጠዋት ጀምሮ የሚኖረው የዋዜማን ፕሮግራም እየቃኘን ወደ እናንተ እናቀርባለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እስጢፋኖስ ፍቃዱ ነኝ። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ።
ና መንፈስ ቅዱስ ና በዚህ ጉባኤ ና፣ ና በኃይል በእሳት ተገለጥ። ለመጨረሻ ጊዜ ጋብዘው። ና መንፈስ ቅዱስ ና በዚህ ጉባኤ ና፣ ና በኃይል በእሳት ተገለጥ።
እንከሰ ለምስጢር ከመ ዝልዕል ንስግድ በዘርእሰ አጽንኖት ወብሉይ ትእምርት ይሰስል ለሐዲስ ሥርዓት ምልአተ ውቦ ሃይማኖት ለዘዋሳን ንድገት ለወላዲ ወለወልድ ስብሐት ወትፍስሕት ዓዲ ክብር ወኃይል ወሕይወት ይኩን አኮቴት ወለሰራጺም ክልኤሆሙ ዕሩየ ይኩን ንእደት። አሜን። ወወሀብኮሙ ኅብስተ እምሰማይ ዘኵሎ ጣዕም ቦቱ።
ለምን እንደወደድከኝ ለኔ ባይገባኝም፣ ለምን እንዳፈቀርከኝ ለኔ ባይገባኝም፣ ፍቅርህ ማርኮኛል፣ አስሮኛል በቤትህ፣ ያዘምረኛል ሁሌም በፊትህ። ለምን እንደወደድከኝ ለኔ ባይገባኝም፣ ለምን እንዳፈቀርከኝ ለኔ ባይገባኝም፣ ፍቅርህ ማርኮኛል፣ አስሮኛል በቤትህ፣ ያዘምረኛል ሁሌም በፊትህ። ለምን እንደወደድከኝ ለኔ ባይገባኝም፣ ለምን እንዳፈቀርከኝ ለኔ ባይገባኝም፣ ፍቅርህ ማርኮኛል፣ አስሮኛል በቤትህ፣ ያዘምረኛል ሁሌም በፊትህ።
የእግዚአብሔር አብ ቡራኬ፣ የእግዚአብሔር ወልድ ቡራኬ፣ የእግዚአብሔር መንፈስ ቅዱስ ቡራኬ ከሁላችሁ ጋር ይሁን።
አሁን የምንገኘው ቅዳሜ ጠዋት ላይ ነው። እንግዲህ ትላንትና ማታ አርብ ምሽት በወልቂጤ ሚካኤል የነበረውን የወጣቶች እንዲሁም የምዕመናን ቆይታ የቅዱስ ቁርባን ስግደት ተከታትለን ነበር። አሁን ደግሞ በጠቅላላ ወጣቶች በአንድነት በጋራ ወደ ቅዱስ አንጦኒዮስ ጉዞ የሚያደርጉበት ሰዓት ላይ ነው የምንገኘው። ወጣቶቹ ከወልቂጤ ተነስተው እየመጡ ነው። እኛ ደግሞ ዋቤ ከሚባለው ወንዝ አካባቢ ሆነን እየጠበቅናቸው ነውና አሁን ዛሬ የዋዜማ ውሏችንን የምንጀምርበት ሰዓት ላይ ነው የምንገኘው። ዘንድሮ ጉዞ ለየት የሚያደርገው ምንድን ነው? ቤተ ክርስቲያናችን ካለችበት የሲኖድ ጉዞ ጋር ተያይዞ በጋራ መጓዝ፣ በህብረት፣ በተሳትፎና በተልእኮ በሚል ሀሳብ ነው ጉዞ እየተደረገ ያለውና ቲሸርታችን እንደምታዩት በአንጦኒዮስ ተአምረኛው ቅዱስ አንጦኒዮስ የሚል አለው። ከጀርባ ደግሞ አሁን ያልኳችሁ ሀሳብ በጋራ መጓዝ፣ በህብረት፣ በተሳትፎና በተልእኮ የሚል ሀሳብ ይዘው ወጣቶች ወደ ቅዱስ አንጦኒዮስ እየተጓዙ ይገኛሉ። ዛሬ ጉዞውን እንዲሁም ደግሞ በቅዱስ አንጦኒዮስ ቤተክርስቲያን የሚኖረውን የዋዜማ ፕሮግራም የሚያስቃኝ ሰፊ ፕሮግራም ነው የምናዘጋጀው። ከኛ ጋር ሁኑ። አመሰግናለሁኝ።
ቅዱስ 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 ቅዱስ
ጸጋን የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ጸጋን የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው።
ትለያለ ጌታ፣ ትለያለ ኢየሱስ፣ ትለያለ ጌታ፣ ትለያለ ኢየሱስ። ማነው እንዳንተ የሚሆን? ማነው እንዳንተ የሚሆን?
ተመልካቾቻችን፣ አሁን ደግሞ መንገድ ላይ እረፍት ከሚያደርጉ ወንድሞች እህቶች ጋር አብሬ ነው ያለሁት። እንዲህ ያማረ ምንጭ አግኝተን እዚህ አብረን ያለነውና እየዘመሩ ጸሎት እያደረጉ ጉዞ ላይ ናቸው። አጠገቤ ወንድማችን ይድነቃቸው አለ። እሱ ወልቂጤ ትላንት ማታ የተቀበለን ወልቂጤ የነበረውን ስነ ስርዓት ሲያስተባብሩ ከነበሩ ወንድሞች አንዱ ነውና ምናልባት ስለ ጉዞአችሁ ትንሽ ብታወራን፣ ከዛ በኋላ ምንድን ነው የሚሰማህ አንተ በየዓመቱ አንጦኒዮስ ወንድሞች ከአዲስ አበባ መጥተው በዚህ መልኩ ጉዞ ማድረጋችን ምን ያህል ያቀራርበናል የሚለውን፣ ትላንትም ስለነበረው ምሽት ብታወራን፣ እንዲሁም ደግሞ እንኳን አደረሳችሁ የምትላቸውም ሰዎች ካሉ ያንን ብታካፍለን ብዬ ነው።
እሺ፣ አመሰግናለሁ። በመጀመሪያ ቅዱስ አንጦኒዮስ ካቶሊኮች ብቻ የሚያከብሩት በዓል አይመስለኝም። ለምን እኛ ከወልቂጤም ከበፊት ጀምሮ ከኛ ጋር በጋራ የሚጓዙ የሌላ እምነት ተከታዮች ነበሩ፣ ተስለው ስለታቸው ሰምሮ እና በዓሉን ለሚያከብሩት በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ሌላ ስለ ከማታው ልነሳና ያው እኛ ከሳምንት ከምናምን በፊት ነበር መጨነቅ የጀመርነው። ብዙ ሰው እንደሚመጣ ተስፋ አድርገን እነዛን ሰዎች እንዴት ነው የምናሳድረው የሚለውንም በቃ እንግዳ መቀበል ትንሽ እንትን ይፈጥራል፣ ትንሽ ጭንቀት ይፈጥራል። የሆነ ተስማሚ ነገር እንትን ለማለት እና በየቤቱ ፍራሽ እየዞርን ለምነን ያመጣ ነው ስጋጃ ምናምን። እና ይሄ አሁን ካለው ከቤተ ክርስቲያን አሁን አብሮ መጓዝ ሲኖድ ከሚባለው ነገር ጋርም አንድ ላይ የሚሄድ ነገር ገና ከመጀመሩ አንስቶ አንድ ላይ ነበርን። በየቤቱ ሁሉም የሚተኛበትን ፍራሽ አውጥቶ እየሰጠ፣ ያው እንግዲህ እንግዳ የሚቀበል፣ አንዳንዴ እንግዳ ስንቀበል ሳናቀው መላእክቶችንም ልንቀበል እንችላለን እና እንደዛም ተቀብለናል ብዬ አስባለሁ። በጣም ደስ የሚል ፕሮግራም ነበር። ማታም ካሰብነው በላይ፣ እንደውም እኛ ስለ አዳር እየተጨናነቅን ነበር። ሊጠብ ይችላል፣ ከነበረው ከጠበቅነው በላይ ሰው መጥቶ ሊጠብ ይችላል እያልን እየተጨናነቅን ነበረ። ነገር ግን ሁሉም በደህና ተኝተዋል። በጸሎት ተባርኮ፣ በቅዱስ ቁርባን ቡራኬ ተባርኮ ደስ የሚል ጊዜ አሳልፎ በካምፋየሩም እናንተም በተወሰነ አይታችሁታል። ጥሩ ጊዜ አሳልፈዋል ብለን እናስባለን። የማታው የእግር ጉዞ እንደምታዩት ግማሹን ደርሰናል ይመስለኛል። እስካሁን በጥሩ ጸሎት መንፈስ ከዚህ በፊት ከመጣንባቸው ጊዜያቶች ለየት ባለ መልኩ በጥሩ የጸሎት መንፈስ እዚህ ጋር ደርሰናል። አሁንም በጸሎት መንፈስ እያንዳንዳችን የየግል የጸሎት ሀሳባችንን share እያደረግን እዚህ ጋር የምታዩትን ሁላችንም ማለት ቢያንስ አንድ ሶስት ሰው አድርጓል እስካሁን። ቀጣይም ብዙ መንገድ ይቀረናል። ስለ ሁሉም የጸሎት ሀሳብ እንጸልያለን። የዚህ ይሄ ቅዱስ አንጦኒዮስ በዓል ላይ ለሙሉ ለአመቱ የሚሆን መንፈሳዊ ስንቅ ይዘን እንሄዳለን ብዬ አስባለሁ። እኔ መጓዝ ከጀመርኩ አንድ 6 7 ዓመት ይሆነኛል። ሁሌም ግን ለአመቱ ሙሉ የሚሆነኝን በረከት ይዤ የሚሄድበት ትልቅ ክብረ በዓል ነው ቅዱስ አንጦኒዮስ እና በጣም ደስ የሚል ስሜት ነው የተሰማኝ እኔ።
እሺ ተመልካቾች እናመሰግናለን። አሁንም ከኛ ጋር ቆዩ። ከብዙዎቻችን ወንዶች ነን እዚህ ጋር ያለ ነው። አንዲት እህት አለችና ወደ እሷ ደግሞ እናልፋለን። የተሰማትን ነገር ታወራለች። ወደ እሷ ሄዳለሁ።
እሺ፣ ጽናት መስፍን ከሐዋሳ ሀገረ ስብከት። ቅዱስ አንጦኒዮስ ስመጣ የመጀመሪያ አይደለም፣ ግን ይህን የእግር ጉዞ ከወልቂጤ ተነስቼ ሳደርግ ይሄ የመጀመሪያዬ ነው። ከማታ ጀምሮ የነበረው አቀባበል ሁሉ ነገር በጣም በጣም ከጠበኩት በላይ ነው። የመጀመሪያዬም ነው፣ ግን በጣም ደስ ብሎኛል። Adoration ኑ፣ መስተንግዶ፣ መዝሙር፣ everything በጣም ደስ ይል ነበረ። በዚህ በጉዞዬም በጣም ፈርቼ ፈርቼ ነበረ። አሁንም እዚህ ውሃ ውስጥ እንድንነከር ምክንያት የሆንኩት እኔ ነኝ። ግን በጣም በጣም እያበረታቱኝ ነው ያው መንገዱን እየተጓዝኩ ያለሁት እና ደስ ብሎኛል። እግዚአብሔር እነዚህን ወንድሞች ስለሰጠኝ፣ ይህንን እድል ስለሰጠኝ፣ አመት ጠብቆ እዚህ ቀን መድረስ ትልቅ ነገር ነው እና እኔ በጣም ደስተኛ ነኝ። ደስ ብሎኛል።
እሺ፣ ስለዚህ የጸሎት መንፈሳችሁን እንዳረብሽ አሁን ደግሞ የጀመራችሁትን ጸሎትና መዝሙር መቀጠል እንችላለን። አንድ መዝሙር እንዘምርና እዛ እኔ እለያችኋለሁ።
ያንተማ ውለታ ችዬ አላልፈውም እንዲያው በቸልታ፣ እስትንፋሴ እስካለ ስላንተ ልዘምር፣ በጉባኤው መሃል ስራህን ልናገር፣ ሳልፈራ ልናገር፣ ሳልሰለች ልዘምር፣ ሳልፈራ ልናገር፣ ሳልሰለች ልዘምር። የኔ ጌታ አንተ መልካም ነህ፣ አንተ መልካም ነህ ኢየሱሴ፣ አንተ መልካም ነህ፣ አንተ መልካም ነህ።
እንግዲህ ተመልካቾች አሁን ወደ ተለያዩ ቦታዎች እየተንቀሳቀስን በተለያየ በ group በ group እየሆኑ የሚመጡ ክርስቲያኖችን እያወራን ያለ ነው። እንደምታዩት ደግሞ የተለያየም ልምድ ያላቸው ሰዎች አሉ። በብስክሌት እየሄዱ ውሃ፣ እንደዚህ ከረሜላ፣ ለጉልበት የሚሆኑ ነገሮች ለንግደት የሚያደርጉ ሰዎች የሚሰጡ አሉና ከነሱ መሀል አንዳንዶቹን እናወራለን፣ ወደ እነሱ እናልፋለን።
እኔ ይሄ ጉዞ የጀመርኩት ዛሬ 20ኛ ዓመቴ ነው። ስለዚህ ከ20 ዓመት ጀምሮ በብስክሌት ነው የምሄደው። የሚሄደውም እንግዲህ መንገድ ላይ ተጓዦች አሉ። ከነዚህ ተጓዦች ጋር በማበረታታት አይዟችሁ እንኳን አደረሳችሁ በማለት ከረሜላ ገዝቶ በመስጠት፣ አልፎም ደግሞ አንዳንድ ጊዜም ያው በጣም ለተጎዱት መንገድ ላይ ውሃ በመስጠት በዛ ልክ ነው እና የሚገኘው በቅዱስ አንጦኖስ በረከት እጅግ በጣም ትልቅ ነገር ነው። በየዓመቱ የራሴ ስለት አለኝና ሁል ጊዜ ተአምረኛው አንጦኖስ ለእኔ የተለየ ነገር የሚያደርግልኝ ነው። ለዚህም ነው ሌሎችም ወንድሞችና እህቶች የበለጠ ተበረታተው እንዲሄዱ አይዟችሁ የምለው።
እንግዲህ ተመልካቾች፣ አሁንም ወደፊት እየሄድን ቀድመው የሄዱ ወጣቶች ወንድሞች አሉና ከነሱ መሀል እንዲሁ ከነሱ ጋር እየሆንን ስለ ጉዞው የምናወራ ይሆናል። ከኛ ጋር ሁኑ፣ እስከ ፕሮግራማችን ፍጻሜ ተከታተሉን። እናመሰግናለን።
በጉባኤው መሃል ስራህን ልናገር፣ ሳልፈራ ልናገር፣ ሳልሰለች ልዘምር፣ ሳልፈራ ልናገር፣ ሳልሰለች ልዘምር። የኔ ጌታ አንተ መልካም ነህ፣ አንተ መልካም ነህ፣ ኢየሱሴ አንተ መልካም ነህ።
ወንድማችን ረጅም ጊዜ በዚህ ጉዞ የተሳተፈ ነው። እስቲ ስለ ጉዞውና በፊት ስለነበሩ ጉዞዎች እያስታወሰ ትዝታውን እንዲሁም ደግሞ የዘንድሮም ጉዞ ምን እንደሚመስል፣ ምክንያቱም ከአዲስ አበባ መጥተው አብረውን የሚጓዙ ሰዎች አሉ። እናንተ ከዚሁ ከወልቂጤ አካባቢ ናችሁ። ስለዚህ እንዴት ነው ከአዲስ አበባ መጥተው ምእመናን እንደ ክርስቲያን አብራችሁ ጉዞ ስታደርጉ ምን ይሰማሃል? እንደ ካቶሊክ ምን ያህልስ ጊዜ ነው በዚህ ጉዞ የተሳተፍከው የሚለውን ብትነግረን።
እሺ፣ ስሜ ወልደ ማርያም ፍራንሲስ ነው የሚባለው። ያው እኔ በእንድብር ሀገረ ስብከት የቅዱስ ሚካኤል ቁምስና ነኝ እና በዚህ ጉዞ ላይ ማለት እኔ ከልጅነት ጀምሮ ነው ስለ ቅዱስ እንጦንስ ባወራ እንኳን እምባ ያንቀኛል። መናገር ማልችለው ደረጃ ነው። ቅዱስ እንጦንስ ብዙ ነገር አድርጎናል ለእኛ ማለት ነው። እኛ ምን ለማለት እችላለሁ? እኛ እንደዚህ እንዳሁን ነጻነቱን በነበረበት ጊዜ አይደለም ስናከብር የነበረው። እውነቴን ነው። ወልቂጤ ላይ የነበረው ነገር ብነግር እንባ በጣም ያንቀኛል። ለምን ይህን እምነታችን ለመጠበቅ ብዙ መከራና ስቃይ አይተናል። አባቶቻችንም አይተዋል። ከእኛም በፊት የነበሩት ቅዳሴ አይደለም የሚቀደሰው ጸሎት ቤት ነው ተብሎ ሳይሆን አዳራሽ ነው ተብሎ ነበር ከዚህ በፊት።
ምናልባት ይህንን የቴሌቪዥን ፕሮግራም ደግሞ ለሚከታተሉ ይሄ ጉዞ ገና መጀመሩ ነው። ጥቂት ዓመታት ነው እንደ ተደራጅተው ከአዲስ አበባ መጥተው እንደዚህ ጉዞ ማድረግ እንደገና በድጋሚ የተጀመረውና በድጋሚ ነው የተጀመረው። ስለዚህ ይህን ቲቪ ፕሮግራም ለሚከታተሉ ሰዎች ግብዣ ማቅረብ ትችላለህ። መጪው ዓመት ደግሞ የዛሬ 2 ዓመት በስተን የድሮውን አይነት የቅዱስ አንጦንዮስ ክብረ በዓል ለማምጣት ምናልባት መጋበዝ ትችላለህ ምዕመናኑ።
እሺ፣ እኔ ምለው የኢትዮጵያ ካቶሊክ ቤተክርስቲያን ተከታዮች ቅዱስ እንጦንስ ብዙ ተአምራቶችን ሰርቷል። እናንተ ግን ተጠቀሙ፣ ኑ እንሰብሰብ፣ አብረን አንድ ላይ ሆነን ስንታይ እናምራለን። ካቶሊክ እኩል ነው ለሁሉ የሚለው ነገር ካቶሊክ አመለካከት ሁላችንም በሌላው ነገር ሳይሆን አንድ እንሁን። ከተሰበሰብን ማናደርገው ነገር የለም። ስንበታተን ግን ትንሾች ጥቂቶች እንሆናለን። ጥቂት ከመሆን ደግሞ ብዙ መሆን ነውና የሚመረጠው። ሁላችንም ተገናኝተን ለሚመጣው ዓመት በጉዞ ላይ እንደምንገናኝ ተስፋ አደርጋለሁ።
እሺ፣ መልካም በዓል። አንተም ከጓደኞች ለይተናል። መልካም ጉዞ ይሁንልህ። ቻው። እሺ ተመልካቾቻችን፣ እንግዲህ ንግደት ላይ የሚገኙት ወጣቶች አሁን ወደ እምድብር ከተማ ገብተዋል። እንግዲህ ረጅሙን ጉዞ አጠናቀው አሁን ወደ ቅዱስ አንጦኒዮስ ቤተክርስቲያን እየተቃረብን ነው የምንገኘውና ከጀርባችን እንደምትመለከቱት በመዝሙር በጸሎት አብረው ሆነው ወደ እምድብር ገብተዋልና ከነሱ ጋር ደግሞ ጉዞአችንን እንቀጥላለን። ወደ ቅዱስ አንጦኒዮስ ቤተክርስቲያን እናመራለን።
ኢየሱስን ታቀፍ ቅዱስ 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 አንጦንዮስ ቅዱስ። አምኖ ለለመነ ታምር ትሰራለህ ጌታ ባንተ ሆኖ።
መረጠ አንጦንዮስ ፍቅር ነህ፣ ጸሎታችን አድርስ እንጠብቅሃለን። አምላክ የመረጠ አንጦንዮስ ፍቅር ነህ።
ተመልካቾች፣ እንግዲህ አሁን እምድብር ደርሰናል። በቅዱስ አንጦኒዮስ ቤተክርስቲያን ውስጥ ነው የምንገኘው። እንደምትመለከቱት ሁሉም ሰው እንግዶቹን ለመቀበል ዝግጅት እያደረገ ነው። ቤተክርስቲያኑን እያሳመሩ ነው የሚገኙት። እንግዲህ አሁን ላሳያችሁ የፈለኩት ቤተክርስቲያኑ እንደምታዩት የተለያዩ ምስሎች አሉ። በምስሎች ያጌጠ ቤተክርስቲያን ነው። ምስሎቹን ከዚህ ጀምረን ስንመለከት ብዙ አይነት መልእክት ያላቸውና መጽሐፍ ቅዱሳዊ መልእክት ያላቸው፣ መጽሐፍ ቅዱሳዊ ይዘት ያላቸው ምስሎች ናቸው። እንዲሁም ደግሞ በኢትዮጵያ ቤተክርስቲያን ውስጥ ትልልቅ ታሪክ ያላቸው አባቶች ተስለው ይገኛሉ። ለምሳሌ እዚህ ጋር ስናይ ቅዱስ አቡነ ያዕቆብን እናያቸዋለን። ቅዱስ አቡነ ያዕቆብ ወደ ኢትዮጵያ ካቶሊክን እምነት ይዘው ከገቡ ካስፋፉ አባቶች መሃል አንዱ ናቸው። እንዲሁም ደግሞ ሙሉ ቤተክርስቲያኑን ዞረን በምናይበት ጊዜ ለምእመኑ የተለያዩ መንፈሳዊ መልእክትን የሚሰጡ ስዕሎች አሉ። መጨረሻ ላይ ከቤተክርስቲያኑ ስንወጣ እናሳያችኋለን። ሰው ወደ ቤተክርስቲያን መጥቶ ቅዳሴ ተከታትሎ ጸሎት አድርጎ ሲወጣ የመጨረሻውን የፍርድ ጊዜ እያየ እንዲወጣ የተሳለ ምስል አለ። እግዚአብሔር መልካም ላደረጉት በገነት እንደሚያኖራቸውና በኃጢአታቸው ምክንያት የሚፈረድባቸው ደግሞ በስተግራ በኩል በገሃነም እሳት ውስጥ ያሉትን ያሳያልና ይሄ ምስል ቤተክርስቲያን ቆይተን በምንወጣበት ጊዜ ያለንን መንፈሳዊነታችንን እንድናይ የሚያደርግ የሚረዳ ምስል ነው። በጠቅላላው ቤተክርስቲያኑን ስናይ በመልእክት የተሞላ ነውና አሁን ጉዞ ንግደት ጨርሰው ብዙ ወጣቶች ምእመናን ወደ ቤተክርስቲያን እየገቡ ነው ያሉት። እናንተም እስካሁን ፕሮግራሙን ስለተከታተላችሁ እናመሰግናለን። እንዲሁም ደግሞ ጥሩ ጊዜም እንደ እያሳለፍን እንደሆነ አምናለሁኝ። አሁን ገና የዋዜማ ፕሮግራም ይጀምራል። የተለያዩ ስርዓቶች ይኖራሉ፣ የጸሎት ፕሮግራሞች፣ የትምህርት ፕሮግራሞች ይኖራሉና የዋዜማ ስርዓቱን ነገም ደግሞ ቅዳሴውን እየተከታተልን ወደ እናንተ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። በተመለከታችሁት መልኩ ከአዲስ አበባ የመጡ እንግዶቻችን ወደ ቅዱስ አንጦኒዮስ ቤተክርስቲያን ደርሰው አሁን ጸሎት ላይ ነው የሚገኙት። አሁን ከወጣት ብሩክ ጋር ነው የሚገኘው። ብሩክ ወጣት አገልጋይ ነውና በልደታ ማርያም ካቴድራል ይህ ወጣት ጉዞውን ከሚያስተባብሩ ወጣቶች አንዱ ነውና የነበራቸውን ጊዜ እንግዲህ ረጅም ጊዜ ተዘጋጅታችኋልና አምናም ካቻምናም ልምድ አላችሁ ደግሞ እና ረጅም ጊዜ ማስተባበር እና የመስራት ልምዱ ስላለው የዘንድሮ ጉዞ ምን ይመስል ነበረ? ዝግጅታችሁን ጨምሮ ዛሬ የነበረውን ቆይታችሁን፣ አሁን ደግሞ እንግዲህ ያሰባችሁት ነገር ተሳክቶ በቅዱስ አንጦኒዮስ ቤተክርስቲያን ቅጥር ግቢ ውስጥ ነው የምንገኘውና እስቲ ሁሉንም ስሜትህን ብትነግረን፣ በዋነኛነት ግን የማስተባበር ሂደቱ ምን ይመስል ነበር የሚለውን ብትነግረን።
በቅድሚያ እንኳን ለቅዱስ አንጦኒዮስ ዓመታዊ በዓል በሰላም አደረሳችሁ ለመላው ካቶሊክ ማለት እፈልጋለሁ። የማስተባበሩን ስራ ብቻ ለመናገር ስሞክር እንደምታየው ብዙ ነገሩ በበጎ ፈቃደኞች የሚደረግ ነገር ነው እና ብዙ ነገሮችን መናገር ከምንችለው በላይ አንዳንድ ነገሮች ሁሉ በቃ በጎ ፈቃደኞች እዚህ ነገር ላይ መሳተፍ ይፈልጋሉና ሁሉም ነገር ማለት ይቻላል በበጎ ፈቃደኞች ነው የተደረገው። እና ደግሞ የአዲስ አበባ ብቻ ሳንሆን የወልቂጤም ወጣቶች እዚህ ፕሮግራም ላይ በደንብ አግዘውናል። በደንብ ተዘጋጅተው ማታም ያያችሁትን ቆንጆ የሆነ ፕሮግራም አዘጋጅተው ጠብቀውናል። ከዛ ውጭ ያው በየአመቱ የሚደረግ ለሚቀጥለው አመት ይሄን አስተዋጽኦ አደርጋለሁ የሚባል ነገር ስላለን ለሚቀጥለው አመት ያንን አስተዋጽኦ የሚያደርጉ ወጣቶች ይሄ ነገር ሁሉ እንዲዘጋጅ ይረዳናል ማለት የዘንድሮን አመት አሁን ማታ ይሄ ለሚቀጥለው አመት ይሄን አደርጋለሁ ያሉት ለሚቀጥለው አመት ይሄ ፕሮግራም ያማረ እንዲሆን ይረዳናል ማለት ነው። እንደዛ እየተደረገ ይሆናል ማለት ነው። እና በዚህ ፕሮግራም ከ almost እኔ እንኳን 5 አመት ሆኖኛል፣ 6 አመት ሆኖኛል። ከኔም በፊት የነበሩ ሰዎች አሉና ፕሮግራሙ በጣም ደስ ይላል። ከዛ ሌላ ደግሞ ያው ሁሌም ደግሞ አንድ ነገር አንጦንዮስን ብንጠይቅ አማላጅነቱን እርግጠኛ ሆነን ብንጠይቅ ሁሌም ተግባራዊ እንደሚደረግልን በህይወታችን ሁሌ በየአመቱ አንዳንድ ምስክርነት ሳንሰማ አንዳንድ ነገር ሳይደረግ መተንም አናውቅም። ሁሌም በየአመቱ የተለያዩ ምስክሮች ይኖራሉና ለሁሉም ማለት የሚፈልገው እስቲ ይሄን እንኳን የምታዩ ሰዎች እንደው አንጦንዮስ ለሚቀጥለው አመት ይሄን ካደረገልኝ እመጣለሁ እንኳን ብትሉ ያው እንትን ፉክክር አይደለም፣ ግን በቀና መንፈስ ከልባችሁ ሆናችሁ ብትጠይቁት በቲቪ እንኳን ይሄን ፕሮግራም የምታዩ ሰዎች የሚቀጥለው አመት ላይ በእርግጠኝነት እዚህ እንደምትገኙ 100% እርግጠኛ ሆኜ እናገራለሁ። አመሰግናለሁ።
አመሰግናለሁ ብሩኬ፣ እግዚአብሔር ይስጥልኝ። እንግዲህ እንደምትመለከቱት የዘንድሮ የ2014 ዓመተ ምህረት የቅዱስ አንጦኒዮስ ክብረ በዓል በደመቀ መልኩ እየተከበረ ነው የሚገኘው። እኛ ደግሞ ከአርብ ጀምሮ ከአዲስ አበባ ተነስተን ይህንን በዓል እየቃኘን ወደ እናንተ ለማቅረብ እምድብር ተገኝተናል። እንግዲህ አሁን የቅዳሴ ስርዓቱን ለመጀመር ከተለያዩ ቁምስናዎች እንዲሁም ከተለያየ ቦታ ምዕመናን እየተሰበሰቡ ነው የሚገኙት። አሁን ደግሞ ወደ ውስጥ ገብተን በውስጥ ያለውን የበዓል አከባበር እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ።
ተሳሃለነ፣ በረከተ ወንጌሉ ይክፍለን። የዘመነ ትንሣኤ፣ የዘመነ ዕርገት፣ የዘመነ ጰራቅሊጦስ ጸጋ በረከት ተካፋዮች ያድርገን። የቅዱስ አንጦንዮስ አማላጅነት አይለየን። ሀገራችን ሰላም ያድርግልን። በሰማይ የምትኖር አባታችን ሆይ፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 28። የምትወዱኝ ከሆነ ትእዛዜን ትጠብቃላችሁ። እኔ አብን እለምነዋለሁ፣ እርሱም ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይሰጣችኋል። ይህ አጽናኝ ስለማያየውና ስለማያውቀው ዓለም ሊቀበለው የማይችል የእውነት መንፈስ ነው። እናንተ ግን ታውቁታላችሁ፣ ምክንያቱም እርሱ ከእናንተ ጋር ስለሚኖርና በውስጣችሁም ስለሚኖር ነው። እናትና አባት እንደሌላቸው ልጆች ብቻችሁን አልተዋችሁም። ተመልሼ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንሁ እናንተም በሕይወት ትኖራላችሁ። እኔ በአብ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜን የሚቀበልና በሥራ ላይ የሚያውለው ይወደኛል። እኔን የሚወደኝንም አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። አስቆሮታዊ ሳይሆን ሌላው ይሁዳ ጌታ ሆይ፣ ራስህን ለዓለም ሳይሆን ለእኛ የምትገልጠው እንዴት ነው አለው። ኢየሱስም እንዲህ ሲል መለሰለት፣ የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል። እኛ ወደ እርሱ መጥተን ከእርሱ ጋር አብረን እንኖራለን። የማይወደኝም ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ የአብ እንጂ የኔ አይደለም። አሁን ከእናንተም ጋር እያለሁ ይህንን ነገር ነግሬያችኋለሁ። አብ በእኔ ስም የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኋችሁንም ሁሉ እንድታስታውሱ ያደርጋችኋል። ሰላም እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም። ልባችሁ አይጨነቅ፣ ደግሞም አይፍራ። ጌታ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። እንደምን አደራችሁ የእግዚአብሔር ቤተሰብ። በዚህች በተቀደሰች ዕለት፣ በዚህች በተቀደሰች ቦታ በቅዱስ አንጦንዮስ ቤተ ክርስቲያን በአንድ ላይ እንደ አንድ ቤተሰብ ተሰብስበን እግዚአብሔርን እንድናመሰግን፣ ፈጣሪያችን እንድናወድስ፣ እንድናመሰግነው፣ ቃሉን እንድንሰማ፣ ምክሩን እንድንቀበል የፈቀደ አምላክ የተመሰገነ ይሁን። ቤተ ክርስቲያናችን በዛሬው ዕለት ጽርሐ ጽዮንን መስላለች። ልክ ሐዋርያት በተሰበሰቡበት መንፈስ ቅዱስ ሲወርድ ከተለያዩ ክፍላተ ዓለም ተሰብስበው መንፈስ ቅዱስ ሲወርድ እንደመሰከሩ ሁሉ በዛሬው ዕለት ደግሞ በጰራቅሊጦስ ቀን የቅዱስ አንጦንዮስ ክብር ለማክበር ስራ ስናይ ለማየት እግዚአብሔር አብቅቶናልና ስሙ ለዘላለም የተመሰገነ ይሁን።
ተመልካቾች፣ እንግዲህ አሁን የቅዱስ አንጦኒዮስ ክብረ በዓል በድምቀት እየተከበረ ነው ያለው። ከጀርባዬ እንደምትመለከቱት ዑደት እያደረግን ነው። የቅዳሴ ስርዓታችንን ጨርሰን አሁን ዑደት ላይ ነው የምንገኘው። የዘንድሮ የቅዱስ አንጦኒዮስ ክብረ በዓል ለየት የሚያደርገው እንግዲህ በጵራቅሊጦስ ቀን መከበሩ፣ እነዚህን ሁለት በዓላት አንድ ላይ እያከበርን ነው። እንግዲህ ዞር ዞር እያልን እያሳየናችሁ ነው የዑደቱ ሁኔታ ምን እንደሚመስል። ከፕሮግራማችን ጅማሬ አንስቶ ከኛ ጋር ስለነበራችሁ እናመሰግናለን። አሁን ዞር ዞር እያልን ደግሞ የዑደቱ ሁኔታ ምን እንደሚመስል እናስቃኛችኋለን። ከዚህ በኋላ ግን ተመልሼ ከእናንተ ጋር ስለማልገናኝ ፕሮግራማችንን ስለተከታተላችሁ አመሰግናለሁኝ። እግዚአብሔር ይስጥልኝ። እስጢፋኖስ ፍቃዱ ነበርኩኝ ከእምድብር።
ቡራኬ ወልድ፣ ቡራኬ መንፈስ ቅዱስ ቅድስት ሥላሴ አንድ አምላክ ከሁላችሁ ጋር ይሁን።